ጤና ይስጥልኝ፣ እንደምን ዋላችሁ? አባታችን ቀሲስ ሳምሶን፣ ወንድሞቼ ዲያቆናት፣ ውሉደ እግዚአብሔር ምዕመናን፣ ምዕመናት፣ ቅዱስ እግዚአብሔር እንደገና በቸርነቱ ጠብቆ ዛሬ ደግሞ ለዕለተ ደብረ ዘይት ስላደረሰን ስሙ የተባረከና የተመሰገነ ይሁንልን። ቀሲስ ሳምሶን፣ ስንቶቻችሁ ቀሲስ ሳምሶን እንደምታውቁ አላውቅም። ኦቶዋ ነው የሚኖሩት። የኦቶዋ መድኃኔዓለም ቤተክርስቲያን ካህን ናቸው። ከዚህ ከእኛ ቤተክርስቲያን ከማይታጡ ወጣት ሴቶች መካከል ፌቤን፣ የወይዘሮ ፌቤን ልጅ ማናት? የወይዘሮ ዘላለም ልጅ ፌቤን ታውቃላችሁ። የእሷ ባለቤት ናቸው። ድምፃቸው፣ በአገልግሎታቸው፣ በስብከታቸው፣ በሁሉ በእውቀታቸው ሁሉ እውነት ለመናገር በጣም ነው የተማረኩ። በጣም እግዚአብሔር እንደዚህ አይነት ደግሞ ወጣት ትውልድን በመተካቱ እግዚአብሔር በዚያን ቀን አመስግኛለሁ። በሌላ ቀን ደግሞ ተገናኝተን ከኔ ጋር በሰፊው ተጨዋውተናል። እንዲሁም በስልክም ደግሞ እንዲሁ በአካልም ተገናኝተናል። አሁን የመድኃኔዓለም ቤተክርስቲያን ካህን ናቸው። ዛሬ ደብረ ዘይት ተቀደስ ሲለው እኔንም ደክሞኝ ነበርና አንተ ቄስ ዛሬስ ታርፋለህ ሲለኝ፣ ራሱ ደብረ ዘይቱም ተቀደስ ሲለው የፀሐዬና የዲያቆን አካሉ ክርስትና ስለነበር ስለሆነ እሳቸው በዚያ መጡ። እንዲሁ ከሚገርማቸው ጸሎት እየጸለይን ነው። አላየኋቸውም። እኔ መጥተው ለካ ባርከኝ ሲሉ እንዲህ ቢሳቸው ከሰማይ የወረደልኝ መልአክ ነው መሰለኝ ነው ቤተ እንዲያው ከሰማይ መልአክ የወረደልኝ መሰለኝና ደስ አለኝ። እግዚአብሔር ይመስገን ቀድሰው አቁርበውናል። እንግዲህ እሳቸውን በዚህ መልኩ ማስታወቃቸው እሳቸው የቤተክርስቲያናችን ካህን ናቸው። በእድሜ ልጅ ናቸው፣ ልጃቸው ናቸው። በጸጋና በማዕረግ አባት ናቸው። እንኳን ደህና መጡ አባቴ። ዛሬ ይገርማችኋል፣ ብዙ በዓል አለ። ዕለተ ሆሳዕና፣ ጥንተ ሆሳዕና የሚባለው ዛሬ ነው።
እንዲሁ ተለያየን ነው ዛሬ እንግዲህ ደብረ ዘይት ስለሆነ ቸርነቱን ያበዛልን እግዚአብሔር ስሙ ይባረክ። አሁን ቀሲስ እንዲው ማስተማር ይችላሉ ስላችሁ ውሸት ነው እንዳትሉ ነው እንጂ ጣፋጩን ትምህርታቸውን በአጭር በአጭር ጊዜ እሳቸው መልእክት አስተላልፈው ወደ ቀጣዩ ስራችን እንላለን። መድረኩን ለአባቴ እሰጣለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መምህር ሰናይ፣ የትርጓሜና የመጻሕፍት መምህር፣ እንዲሁም የዚህ የደብሩ አስተዳዳሪ፣ ዲያቆናት፣ ለተልእኮ ምስጢር ለአገልግሎት የምትፋጠኑ መዘምራን፣ እንዲሁም አባቶች፣ እናቶች፣ በዚህ ቅዱስ ስፍራ እግዚአብሔርን ደጅ ለመጥናት፣ እግዚአብሔርን ለማመስገን፣ አምልኮተ እግዚአብሔር ለመፈጸም፣ ከእግዚአብሔር ረድኤት፣ በረከት፣ ቸርነት፣ ይቅርታ ለማግኘት በዚህ ቅዱስ ስፍራ የተገኛችሁ በአጠቃላይ ማህበረ ምእመናን በእግዚአብሔር ስም እንደምን አረፈዳችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም። እሳት ይነድድ ቅድሜሁ። እግዚአብሔር አምላካችን እነሆ በገሃድ በግልጥ ለፍርድ ይመጣል። በግርማ መንግስቱ፣ በክብረ መንግስቱ፣ በግርማ መንግስቱ፣ በመለኮታዊ ኃይሉ፣ በመለኮታዊ ግርማው እነሆ እግዚአብሔር ለፍርድ ይመጣል። ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። ነገር ግን ከዚህ ቀደም ወደ ዓለም ሲመጣ እንደነበረው ልክ እንደ እኛ እንደ አንዱ ምስኪን ሆኖ በስጋ እንደተገለጠው ሳይሆን በሙሉ ኃይሉ በመለኮታዊ ኃይሉ በመለኮታዊ ክብሩ ከቅዱሳን መላእክቱ ጋር ለፍርድ ይመጣል። ይህንን ቃል የተናገረው ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 49 ላይ በቁጥር 13 ላይ የሚገኝ ቃል ነው። ነቢየ እግዚአብሔር ቅዱስ ዳዊት የጌታችንን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስ የመምጣቱን ነገር አስቀድሞ በመንፈስ ቅዱስ ተቃኝቶ በትንቢት የተናገረው ቃል ነው። ታላቁ ሊቅ ቅዱስ ያሬድ በጾመ ድጓ ላይ በአብይ ጾም ውስጥ ያሉትን ስምንቱን ሳምንታት እያንዳንዳቸውን ከወንጌሉ ጋር በማዋሃድ ከሚስጥሩ ጋር በማገናኘት ስርዓት ሰርቶላቸዋል። ለምሳሌ የመጀመሪያው ሳምንት ምን ይባላል? አብይ ጾም ዘወረደ፣ ቀጥሎ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት። እንግዲህ ደብር ማለት ከፍ ያለ ተራራ ማለት ነው። ከፍ ያለ ተራራ። በዚህ ተራራ ላይ በስፋት የወይራ ዛፍ ወይም የወይራ ቅጠል ይገኝ ስለነበረ ቦታው ደብረ ዘይት ተብሏል። ደብረ ዘይት ተብሏል። እንግዲህ በዚህ ከፍ ባለው ተራራ ላይ አሻግሮ ከተማውን እያመላከተ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ስለ ነገረ ምጽአቱ አስተምሯቸዋል። ይሄ ዓለም ኃላፊ ጠፊ መሆኑን ለደቀ መዛሙርቱ ነግሯቸዋል። እንግዲህ ታሪኩ በማቴዎስ ወንጌል በምዕራፍ 24 ላይ ተጽፎ እናገኘዋለን። እንደ እግዚአብሔር ፈቃድ አለፍ አለፍ እያልን እናያለን ማለት ነው። እንግዲህ ገና ሲጀምር ምን ይላል ወንጌሉ? ወወፂኦ እግዚእ እምቤተ መቅደስ ሖረ ይላል። ሲጀምር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከቤተ መቅደስ ወጥቶ ሄደ ይልና ወቀርቡ አርዳኢሁ ወአርአይዎ ንድቀ ሕንጻሁ ለቤተ መቅደስ ይላል። ደቀ መዛሙርቱም ቀረብ ብለው ስለ ቤተ መቅደሱ ሕንጻ ያሳዩት ጀመረ። ቤተ መቅደሱ፣ ሕንጻ ቤተ መቅደሱ እጅግ በጣም ውብ ስለነበረ፣ ያማረ ስለነበረ፣ ዓይንን የሚማርክ ልብን የሚመስጥ ስለነበረ ደቀ መዛሙርቱ ስለ ሕንጻው ያሳዩት ጀመረ። በተለይ ቅዱሳት መጻሕፍት እንደሚያስተምሩት፣ ሊቃውንት አባቶቻችን እንደሚነግሩን የሕንጻ ቤተ መቅደሱ አንዳንድ ክፍሎች በወርቅ ጭምር የተለበጠ የተንቆጠቆጠ ስለነበረ ልክ እንደዚህ ቤተ መቅደስ ከዛ የፀሐይ ብርሃን እንደሚገባ ሁሉ በዛ ሕንጻ ላይም የፀሐይ ብርሃን ሲገባ የተለየ ውበት ይሰጠው ስለነበር፣ ያንጸባርቅ ስለነበረ ደቀ መዛሙርቱ ስለ ሕንጻ ቤተ መቅደሱ ያሳዩት ጀመረ። በዚህ ጊዜ ነው እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያልተጠበቀ መልስ የመለሰላቸው። እነሱ ከሚጠብቁት መልስ የተለየ። አማን እብለክሙ ኢይትኀደግ ዝየ እብን ዲበ እብን ኢይትነሠት። እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ ከቶ አይቀርም አላቸው። እንዴ ደነገጡ። በዚህ ጊዜ እንዴት ይህን የመሰለ ሕንጻ ቤተ መቅደስ፣ ይህን የመሰለ ከተማ እንዴት ድንጋይ በድንጋይ ላይ ይፈርሳል የሚል ሀሳብ በልቦናቸው ገባ። ከዚህ በኋላ በቀጥታ ወደ ደብረ ዘይት ተራራ ነው የሄዱት። እንግዲህ በዚህ ዓለም ቋሚ የሆነ ዘላለማዊ የሆነ ነገር የለም። አለ እንዴ? ሰውም ቢሆን ለተወሰነ ጊዜ ነው፣ ለአጭር ጊዜ። ነገር ግን ለሺህ ዘመን የሚኖር ነው የሚመስለው ሰው። አንዱ በአንዱ ላይ ሲያሴር፣ አንዱ በአንዱ ላይ በጠላትነት ሲነሳሳ፣ አንዱ አንዱን ለማጥፋት እንቅልፍ አጥቶ ሲያድር ለዘላለም የሚኖር ሞት የሌለበት ነው የሚመስለው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ግን እንኳን በዚህ ዓለም ያለው ይቅርና ዓለሙ ራሱ ኃላፊ ጠፊ መሆኑን ለደቀ መዛሙርቱ ነገራቸው። ፀሐይም ጨረቃም ከዋክብትም ምድርም ሰማይም እነዚህ ሁሉ በጊዜያቸው የሚያልፉ መሆናቸውን፣ ዘላለማዊ እንዳደሉ ነገራቸው። በዚህ ጊዜ ደቀ መዛሙርቱ መጀመሪያም በልቦናቸው ድንጋይ በድንጋይ ላይ ይፈርሳል የሚለው ስለነበረ፣ አሁንም በውስጣቸው እየተመላለሰ ያስጨንቃቸው ስለነበረ በደብረ ዘይት ተራራ ላይ አረፍ ባለበት ጊዜ ቀረብ ብለው ማእዜ ይከውን ዝንቱ ወምንትኑ ተአምሪሁ ለምጽአትከ ወለኅልፈተ ዓለም፣ እነሆ ይሄ መቼ ይሆናል ንገረን፣ የመምጣትህስ ምልክት ምንድን ነው? የዚህ ዓለም መጨረሻስ መቼ ነው? ምልክቱስ ምንድን ነው ብለው ጠየቁት። ምልክቱስ ምንድን ነው ብለው ጠየቁት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲመልስ ዑቁ ኢያስቱክሙ እስመ ብዙኃን ይመጽኡ በስምየ እንዘ ይብሉ አነ ውእቱ ክርስቶስ፣
እኔ ክርስቶስ ነኝ እያሉ በስሜ ብዙዎች ይመጣሉና እንዳያስቷችሁ ተጠንቀቁ።
ክርስቶስ በዚህ አለ፣ ክርስቶስ ከኛ ጋር ነው፣ ክርስቶስ በዚህ እናገናኛችኋለን እያሉ ብዙዎች ይነሳሉና እንዳያስቷችሁ ተጠንቀቁ። ይሄ እንግዲህ አንዱ ምልክት ነው። የመንግስቱ ነገር እየቀረበ እየመጣ መሆኑን ከሚያሳዩ ምልክቶች ውስጥ አንዱ ይሄ ነው። እንግዲህ በዘመናችን ያለውን መፈተሽ ነው። እንደ ዩቲዩብ ላይ እንኳን ገብተን ብናይ ስለ ክርስቶስ በዚህ አለ የሚለው መዓት ነው። አንዳንዱ በስልኩ ላይ የሚያገናኝ አለ አይደለ? ስለዚህ ይህ አንዱ ምልክት ነው። ዑቁ ኢያስቱክሙ እስመ ብዙኃን ይመጽኡ በስምየ እንዘ ይብሉ አነ ውእቱ ክርስቶስ ብሎ አንዱ ምልክት ነገራቸው።
ከዛ ቀጥሎ ጦርን የጦርን ዜና ትሰማላችሁ። የጦርን ዜና፣ ጦርን ትሰማላችሁ። ሕዝብ በሕዝብ ላይ ይነሳል፣ መንግስትም በመንግስት ላይ ይነሳል። ስለ ስሜ በብዙዎች ዘንድ የተጠላችሁ ትሆናላችሁ። ያሳድዷችኋል፣ ይገሏችኋል። ብዙዎች ሃይማኖታቸውን ይለውጣሉ፣ ይቀይራሉ። ነገር ግን ይሄ የምጥ መጀመሪያ ነው። ከዚህ የባሰ ገና ይመጣል። ይሄ ግን ምልክት ነው ብሎ ነገራቸው።
እንግዲህ በዚህ ዘመን ብዙ የተለያየ ደስ የማይል ዜና እንሰማለን አደለ? የጦርና የጦር ወኔ፣ እከሌ በዚህ አካባቢ ይህን ያህል ሰው ተፈናቀለ፣ በዚህ አካባቢ ሰው ይህን ያህል ሰው ሞተ፣ አንዱ ይሄ የኔ አካባቢ ነው አትምጣብኝ፣ ከዚህ ውጣልኝ
የሚሉ የጦርና የጦር ዜና በስፋት እንሰማለን።
እንዲሁም አንዳንዶች ምን ይላሉ? እንዴ ጦርነቱ እኮ ድሮም ነበረ፣ አሁን ምን አዲስ ነገር አለው? እንዲሁም ሰው እየሰለጠነ እየተማረ ሲመጣ፣ ዲሞክራሲ እየሰፋ ሲመጣ እንዲሁም ጦርነቱ እኮ ቀንሷል ይላሉ። ትስማማላችሁ በዚህ? ሰው ስለተማረና ስላወቀ፣ ዲሞክራሲ ስለሰፋ ኒውክሌር የተፈጠረው መቼ ነው? አሁን ነው ድሮ ነው? አሁን ነው ድሮ ነው?
ሰው ካወቀ፣ ከተማረ፣ ዲሞክራሲ ከሰፋ፣ ከሰለጠነ በኋላ የተፈጠረ ማለት ነው። በአንድ ጊዜ ብዙ ሕዝብ ሊያጠፋ የሚችል፣ ብዙ ሕዝብ ሊያወድም የሚችል፣ ሀገርን ጭምር ሊያጠፋ የሚችል፣ ከትውልድ ወደ ትውልድ የሚተላለፍ
ምልክት ያለው። እንግዲህ ይሄንን የሚታጠቁ ሰዎች እንደው ዝም ብለው አይደለም፣ አይደለ እንዴ? እንደው ደስ ስለሚል፣ እንደው ስሙ ግርማ ሞገስ ስላለው አይደለም።
ባስፈለገ ጊዜ ለመተኮስ ነው።
ሌላ ዓላማ የለውም። እንደውም ብዙዎች እኛም እንታጠቃለን የሚሉ ግብግብ አለ አይደለ? ከነ አሜሪካ ጋር ግብግብ አለ በዓለም ላይ። የ biological ጦር መሳሪያ መቼ ነው የተፈጠረው?
አሁን ነው ድሮ ነው? ሰው ከሰለጠነ ከተማረ በኋላ ማለት ነው። በአንድ ጊዜ የብዙን ሰው ህይወት ሊያጠፋ የሚችል፣ የሰውን nerve system dysfunctional የሚያደርግ። ባለፈው በዜና ላይ አይታችሁ ሊሆን ይችላል። የሆነ ሴሪያ ሀገር ነው ምናምን ተተኩሶ ህፃናት እንዴት ሲያሰቃይ እንደነበረ ማለት ነው። ስለዚህ የመንግስቱ ነገር እየመጣ እንደሆነ ከሚያሳዩ ምልክቶች ውስጥ አንዱ የጦርና የጦርን ነገር ትሰማላችሁ። ብዙዎች ሃይማኖታቸውን ይለውጣሉ፣ እርስ በርሳቸው ይጠላላሉ፣ ህዝብ በህዝብ ላይ ይነሳል፣ ወንድም በወንድሙ ላይ ይነሳል። ይህ አንዱ ምልክት ነው። አንዱ ምልክት ነው። ብዙ ሐሳውያን መምህራን ይነሳሉ። ዛሬ ብዙ መድረክ ላይ የሚቆም ብዙ ነው አይደለ? እኔን ጨምሮ። ከዚህ ውስጥ ግን ትክክለኛ መምህር ጥቂት ነው። እንደው በጅምላ እንትን ማለት ባይቻልም ብዙዎች ግን መምህራን መስለው ብዙዎችን የሚያስቱ አሉ። ለምሳሌ በዘመናችን እንኳን በመድረክ፣ በቤተ ክርስቲያን መድረክ ሲሰብኩ የነበሩ፣ በካሴታቸው በሲዲያቸው የብዙ ሰው ቀልብ ሲስቡ የነበሩ፣ ዛሬ ግን ያ ቀርቶ እንዲሁም ባለፈው አንዲት ዘማሪ አንድ እያዩ ጮፌ ምናምን ከሚባል አንድ ፓስተር ጋር እንዲሁም ቦታዬ እኔ እዚህ ነው፣ ባለፈው ተሳስቼ ነበረ ብላ እንደ አዲስ ስትዘምር ስትዘፍን አይተናል አይደለ? እንግዲህ በዛ ዘመን የመንግስቱ ነገር እየቀረበ እየመጣ መሆኑን ከሚያሳዩ ምልክቶች ውስጥ አንዱ ይሄ ነው። ይሄ ነው። እምብዝሃ ወእምብዝሃ አመፃ ወእከይ ተሐጽጽ ፍቅር እምብዙሃን። ከኃጢአት ብዛት የተነሳ፣ ክፋት ብዛት የተነሳ ፍቅር ከብዙዎች ዘንድ ትጠፋለች፣ ትቀዘቅዛለች። እንግዲህ ፍቅር የሁሉ ነገር መሰረት ነው። ጸሎት የሚያርገው በምን ከሆነ ነው? በፍቅር ከሆነ ነው። ጾማችን፣ ጸሎታችን በቅድመ እግዚአብሔር ዘንድ ተቀባይነት የሚኖረው በምን ከሆነ ነው? በፍቅር ከሆነ ነው። ፍቅር የሁሉ ነገር መሰረት ነው። ፍቅር ያለው እግዚአብሔር አለው። ፍቅር የሌለበት እግዚአብሔር የለም። ሚሊዮን ሰው እዚህ ቢሰበሰብ ፍቅር ከሌለ ግን አመት ሙሉ ቢጸልይ፣ አመት ሙሉ ቢሰግድ ትርጉም የለውም። ፍቅር የሁሉ መሰረት ነው። ፍቅርሰ ሰሐቦ ለወልድ ኃያል እመንበሩ የተባለው ከላይ ከዙፋኑ ወደዚህ ምድር እንዲመጣ በስጋ እንዲገለጥ ያደረገው ፍቅር ነው። ፍቅር ነው። ዛሬ ወንድሞች በወንድሞች መካከል እውነተኛ ፍቅር አለ ወይ? በቤተሰብ መካከል እውነተኛ ፍቅር አለ? ልብን መመርመር ነው እንግዲህ። ልብን እግዚአብሔር ይመረምራል፣ ያውቃል። የሰውን የውስጡን የተደበቀውን እግዚአብሔር ያውቃል። ከእግዚአብሔር መዋሸት አይቻልም። ግን እውነተኛ ፍቅር አለ ወይ? አለ ወይ? በቤተሰብ መካከል፣ በባልና በሚስት መካከል ስንት ድራማ፣ ስንት ድብብቆሽ አለ አይደለ? ስለዚህ ከብዙዎች ዘንድ ፍቅር ትጠፋለች፣ ትቀዘቅዛለች። ይሄ አንዱ ምልክት ነው ብሎ ነገራቸው። ዛሬ በዘመናችን ሰዎች እንኳን በፍቅር አንድ ላይ መኖር አቅታቸው አንዱ አንዱን ሲያሳድደው፣ አንዱ አንዱን ሲያባርረው እያየን ነው አይደለ? በአይናችን። ይሄ ነገር እኮ በሀገራችንም ያው ብቅ ብቅ ማለት ጀምሯል አይደለ? እግዚአብሔር የክፉ ሰዎችን ልባቸውን ያስታግስልን፣ ክፉ የሚያስቡትን ሰዎች ክፉ ሀሳባቸውን ወደ ቀና እግዚአብሔር ይመልስልን እንጂ ደስ የማይሉ ነገሮች አሉ አይደለ? ከፍቅር ማነስ ምክንያት በሰዎች ዘንድ ፍቅር ስለሌለ አንዱ አንዱን በሽንገላ ነው እንጂ ከልብ ስለማይወደው፣ እንደ ራሱ አድርጎ ስለማይወደው፣ የውሸት ስለሆነ ማለት ነው። በፈገግታ ግን ዞር ሲል የለም፣ ውሸት ነው። ስለዚህ እነዚህ የመጨረሻው ዘመን እየመጣ እየቀረበ መሆኑን ከሚያመለክቱ ነገሮች ውስጥ አንዱ ናቸው።
ለደቀ መዛሙርቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማራቸው ማለት ነው። ያስተማራቸው ማለት ነው። ወዘ አዝለፈ ትዕግስቶ ውእቱ ይድህን አላቸው። ደግሞ መጨረሻ ላይ ወዘሰ አዝለፈ ትዕግስቶ ውእቱ ይድህን፣ እስከ መጨረሻው የሚጸና ግን እርሱ ይድናል። እስከ መጨረሻው ድረስ፣ እንደው ለተወሰነ ጊዜ አይደለም፣ ለተወሰነ ጊዜ ጀመር አድርጎ መተውም አይደለም። ፈተናም ቢያጋጥም፣ መከራም ቢያጋጥም፣ መሰናክልም ቢያጋጥም፣ ይህን ሁሉ ፈተና ይህን ሁሉ መሰናክል አልፎ እስከ መጨረሻው የሚጸናና የሚታገስ ግን እርሱ ይድናል። ስለዚህ እስከ መጨረሻው መጽናት፣ እስከ መጨረሻው መታገስ ያስፈልጋል። በዘመናችን እንዲህ አይነት ፈተናዎች ቢያጋጥሙ፣ ነገር ግን ፈተናን ሊያቀል የሚችል፣ ፈተናን ሊያርቅ የሚችል እግዚአብሔር አለና በትዕግስት እግዚአብሔር አምላካችንን እየለመንን፣ ከእግዚአብሔር ይቅርታን፣ ቸርነትን፣ ምሕረትን እየለመንን ፈተናውን ቁጣውን ሊያርቅልን ይችላል። ነገር ግን ይሄ እንዲሆን ምን ያስፈልጋል? ፍቅር ያስፈልጋል። በወንድሞች መካከል ፍቅር ያስፈልጋል። በእህቶች መካከል ፍቅር ያስፈልጋል። በቤተሰብ መካከል ፍቅር ያስፈልጋል። ከዚህ ውጭ ቤተ ክርስቲያን ዝም ብሎ መመላለስ ብቻ ትርጉም የለውም። ሁሉም ሰው ይሄን በሕሊናው በአእምሮ መያዝ ያስፈልጋል። እንግዲህ ያው ቤተ ክርስቲያን ሁል ጊዜ እንመጣለን። ትምህርት፣ ወንጌል በተለያዩ መምህራን ይሰበካል፣ መጻሕፍት ይነበባል። ግን የሚሰበር ሰው፣ የሚሰበር ልብ ግን ብዙ አይደለም። ይህ ብዙ አይደለም። በአንዱ ጆሮ ሰምቶ በአንዱ ጆሮ የሚያፈስ፣ ግን ወንጌሉም መጻሕፍቱም ሁሉም ተነቦ ወደ ተግባር የማይቀየር፣ ልብ የማይሰበር ከሆነ ግን እሱም ቢሆን ትርጉም የለውም ማለት ነው። ስለዚህ ቤተ ክርስቲያን እንመጣለን፣ ቃለ እግዚአብሔር እንሰማለን፣ ግን የሰማነውን ወደ ተግባር መቀየር ያስፈልጋል። እንግዲህ ማዕደ እግዚአብሔር ሁል ጊዜ ዘወትር በቤተ ክርስቲያን ይቀርባል። የእግዚአብሔርን ማዕድ የምንካፈል ግን ጥቂቶች ነን፣ ወይም ሕፃናት ወይም ደግሞ በእድሜ ገፋ ያሉ። እንግዲህ እኛ ፕሮጀክታችን ጨርሰናል፣ ከዚህ በኋላ የሚያሳስበን ነገር የለም የሚሉም ይመስላል። ነገር ግን ይህ ማዕደ እግዚአብሔር ከትንሽ እስከ ትልቅ ለማንም ያለ ጾታ፣ ያለ ዘር፣ ያለ color ከየትም ይሁን ከየትም ክርስቲያን የሆነ፣ በክርስቶስ ክርስቲያን የተሰኘ በሙሉ ሊሳተፍበት የሚገባ የሕይወት ምግብ ነው። ነገር ግን ብዙዎቻችን ከዚህ እንርቃለን፣ እንሸሻለን። ነገር ግን ድልዋኒክሙ ንበሩ፣ እኔ የምመጣበትን ሰዓት አታውቁምና ተዘጋጅታችሁ ጠብቁ ነው ያለው። ተዘጋጅተናል ወይ? ተዘጋጅተናል ወይ? ይሄ ሁሉም ሰው ራሱ ሊጠይቀው የሚገባ ነው። ወደ ቤቱ ሲሄድ ይህንን ሊጠይቀው ይገባል። ተዘጋጅቻለሁ ወይ? ዝግጁ ነኝ ወይ? አንድ ብዙ ጊዜ በመድረክ ስለሚነገር ነው፣ ግን መድገም ስላለብኝ ነው የምደግመው። አንድ ሰው ከመላከ ሞት ጋር ቃል ኪዳን ገባሉ። መላከ ሞት ከመምጣቱ በፊት ሊነግረው ማለት ነው። በዚህ ቀን በዚህ ሰዓት እመጣለሁና ተጠንቅቀህ ጠብቀኝ ብሎ እንዲነግረው በቃል ኪዳናቸው መሰረት ያው መላከ ሞት ተስማማ። ሰውየውም በቃ መላከ ሞት መጥቶ እንደሚነግረው ነው የሚያውቀው። በሂደት ራቅ ብሎ አንድ በቅርብ የሚያውቀው ሰው፣ የሚወደው ሰው ከዚህ ዓለም በሞት ተለየ። እርሱን አልቅሶ ቀብሮ ወደ ቤቱ ሲመለስ፣ እንዴ እኔ እኮ እድለኛ ነኝ፣ መላከ ሞት ለእኔ ሳይነግረኝ አይመጣም አለ። ከዛ በኋላ በጎረቤቱ አንድ ሰው እንደዚሁ ከዚህ ዓለም በሞት ተለየ። እሱም ያው ጎረቤት ስለሆነ ሄዶ አልቅሶ ቀብሮ ተመለሰ። ወደ ቤቱ ሲመለስ እኔ እኮ እድለኛ ነኝ፣ መላከ ሞት ለእኔ ሳይነግረኝ አይመጣም አለ። ለራሱ ነው የሚነግረኝ። ከዛ በቤቱ ታናሽ ወንድሙ በአጋጣሚ በድንገት ከዚህ ዓለም ተለየ።
ወንድሙ ስለሆነ በጣም አዝኖ አልቅሶ ቀበረው። ከትንሽ ቀን በኋላ ሀዘኑ ትንሽ ቀለል ሲልለት እኔ እኮ እድለኛ ነኝ፣ መልአከ ሞት ለእኔ ሳይነግረኝ አይመጣም አለ። በኋላ አንድ ቀን በድንገት መልአከ ሞት መጣና አነቀው። እንዲህ ማነህ? እኔ መልአከ ሞት ነኝ። እንዲህ ተነጋግረን ሳልነግርህ ሳላስጠነቅቅህ አልመጣም ብለኸኝ እንዴት ቃልህን ታፈርሳለህ? አለው። እንዴ ስንት ጊዜ ልንገርህ፣ ከዚህ በፊት አንድ የምታውቀው ሰው በሞተ ጊዜ ነገርኩ፣ አልሰማህም። በጎረቤትህም መጥቼ ነገርኩ፣ አልሰማህም። በቤትህም መጥቼ ነገርኩ፣ አልሰማህም። ስለዚህ አንተ የምትሰማ አይደለህም ብሎ ይዞት ሄደ ይባላል። ስለዚህ ወደ ቤተ ክርስቲያን ሁልጊዜ እንመጣለን። የእግዚአብሔር መንግስት የእግዚአብሔር ቃል ይነገራል፣ እንሰማለን። አልሰማንም ማለት አንችልም። ወደ ተግባር የምንቀይር ግን ጥቂቶች ነን። ስለዚህ ይህን ማስተዋል ያስፈልጋል። ያልተለወጠ ልብ ትርጉም የለውምና እንግዲህ ማሰብ አንድ ነገር ነው። የልቡናን ሀሳብ የሚፈጽም እግዚአብሔር ነው። ከኛ ግን ምን ይጠበቃል? ማሰብ ያስፈልጋል። እግዚአብሔር እንዲያግሰን በመንፈሳዊ ሕይወታችን እንድንጠክር እንድንጠነክር የእግዚአብሔርን እርዳታ ለማግኘት ከኛ ግን ማሰብ ያስፈልጋል። ስለዚህ ድካማችንን እግዚአብሔር ያበርታልን፣ የልቦናችን ሀሳብ ይፈጽምልን። እኔ እንኳን አባ መምህራችን እያሉ እዚህ መድረክ ላይ ቆሜ ማስተማር በፍጹም አይገባኝም ነበረ። ነገር ግን አባታችን ስላዘዙኝ እንግዲህ ትእዛዙን ለመፈጸም ብዬ ነው። አባታችን በእውነት በሀቅ ነው የምናገረው፣ ማዕረገ ክህነት ካላቸው ጸጋ ክህነት ካላቸው አባቶች ውስጥ አንዱ መስሎ ነው የሚታዩኝ። እኔ እንግዲህ ከትላልቅ አባቶች ጋር የማደግ እድሉ ገጥሞኝ ነበረ። ስለዚህ የእሳቸው ጸጋ ክህነት ስመለከተው ከነዛ ከጥንቶቹ አባቶች ጋር ነው የሚገናኝ። ምናልባት ብዙ አባቶች እንደ አንደበታቸው እንደኛ ቀልጣፋ ላይሆን ይችላል። እንደ ምላሳቸው የማይቆላ ሊሆን ይችላል። እንቅጯን የሚናገሩ ሊሆን ይችላል። ነገር ግን እንዲህ አይነት ጸጋ ክህነት ያላቸው ካህን በዚህ ዘመን ማግኘትና በዚህ ካህን በእነዚህ አባቶች መገልገል ቀላል ነገር አይደለም። ይሄ ራሱ ትልቅ ጸጋ ነውና እግዚአብሔር አባታችንን በእድሜ በጤና ይጠብቅልን። ሁላችንም የመንግስቱ ተካፋይ ያድርገን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን። በሰማነው ለመጠቀም ይርዳን። እድሜ ይስጥልን አባታችንን። እንግዲህ ቅድም እንደነገርኳቸው መድረስኩም መጀመሪያ ለአቶ ቃል ኪዳን እሰጣለሁ። ከዚያ ቀጥለን አጭር አጭር መርሃ ግብር ለማካሄድ እንሞክራለን። ከዚህ ወደ ምድር ቤት ሄደን ነው ሰፊውን ነገር የምናደርገው። ከዚያ ምድር ቤት አብረን እያየን ብዙ የምንማረው ነገር ስላለን እዚህ አጭር ቆይታ ነው የምናደርገው።